በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ ኦርቶዶክሳውያን፣ ይህን መርሃ ግብር የምትከታተሉ ሁላችሁም በያላችሁበት እንደምን ሰነበታችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቅድሚያ እንኳን ለብርሃነ ጥምቀቱ በሰላም በፍቅር በደስታ አደረሳችሁ አደረሰን። ቸርነቱ የማያልቅ የቸርነት ባለቤት በቸርነቱ ሁላችንን በያለንበት ጠብቆ ለብርሃነ ጥምቀቱ ስላደረሰን ክብርና ምስጋና ለስሙ ይሁን። ዛሬም እንደተለመደው የጥምቀቱን አጭር መልእክትና ትምህርት ይዤ ወደ እናንተ ቀርቤያለሁ። በዓል ከማክበሩ በተጨማሪ ይህንን አጭር ትምህርትና አጭር መልእክት እንድትከታተሉ በአክብሮት እየጋበዝኳችሁ ትምህርቱን መልእክቱን ወደ ማስተላለፍ እሄዳለሁ። እግዚአብሔር አምላካችን ለእኔ የምናገርበትን አንደበት ኃይለ ቃሉን፣ ምስጢሩን፣ ጥበቡን፣ ማስተዋሉን ለሁላችን በቸርነቱ ያድለን። ዛሬ እንድንማማር እንድንወያይ የፈለግኩበት የትምህርት ክፍል ጥምቀቱን የተመለከተ ይሆናል። የጥምቀቱ ምስጢር በልዩ ልዩ መጻሕፍት ከኦሪት ጀምሮ በነቢያት እንዲሁም በቅዱሳን ሐዋርያት በልዩ ልዩ መልኩ የተገለጠ በሊቃውንት አባቶቻችን ትርጓሜ በምስጢራት ያሸበረቀና የደመቀ ሰፊ ትምህርት ነው። በዓሉን ስናከብር ከትምህርቱ ይልቅ ስነ በዓሉ ስለሚስበን ስለሚያጓጓን፣ እንዲሁም በጉዞ ላይ የቃል ኪዳኑን ታቦታት አጅበን አክብረን ወደ የመጠመቂያ ስፍራዎች ስንጓዝ ባለው ድካም ምክንያት ትምህርቱን ተረጋግተን የመስማት የማዳመጥ እድሉን ለማናገኝ እንዲሁ ትምህርቱን ማግኘት እንድንችል በማሰብ የሚቀርብ ነው። ስለዚህ እግዚአብሔር አምላካችን ምስጢሩን ጥበቡን ማስተዋሉን ያድለን። ትምህርቱ በአንድም በሌላም የቃል ኪዳኑ ታቦታት ወርደው ከመንበረ ክብራቸው ወርደው በመጠመቂያ ስፍራዎች ባደሩበት ቦታ ቢሰጥም በተጓዳኝ ሌላው እንዲያው መደበኛ ያልሆነው እንዲህ ተጨማሪ ሆኖ የመጣው እየጎላ ትምህርቱን እንዳንሰማ እንቅፋት የሚሆንባቸው አጋጣሚዎች መኖራቸው አይቀርም እና ልቡናችን በእነዚያ እየተሰረቀ ጆሮአችንም ወደ እነዚያ እየተነጠቀ ቃሉን በተገቢው መልኩ እንዳንሰማ የሚያደርጉን ነገሮች አይጠፉምና ይህኛው መድረክ ግን ሕሊና ገዝተን አእምሯችንን ሰብስበን እንዲያው ስለ በዓሉ ስላከበርነው በዓል የተወሰነ ግንዛቤ እንዲኖረን ያደርጋል። እንዲሁ ደግሞ የተማርንም ትምህርታችንን ለማዳበር ለማጠናከር ይጠቅመናል ብዬ ስላሰብኩ ነው። እግዚአብሔር አምላካችን ምስጢሩን ይግለጥልን። ለትምህርታችን መነሻ የምናደርገው ወይደለወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባናል የሚለውን ኃይለ ቃል ለትምህርታችን መነሻ እናደርገዋለን። ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ተመዝግቧል። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የተናገረው ደግሞ ከዮሐንስ መጥምቅ ጋራ ነው። ለዮሐንስ መጥምቅ የተነገረ ነገር ግን በዮሐንስ መጥምቅ ለሁላችንም የተነገረ መሆኑን መገንዘብ ያስፈልጋል። በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ የጌታችን የጥምቀቱ ምስጢር፣ ወደ ገሊላ መጓዙ፣ በባሪያው በአገልጋዩ በዮሐንስ እጅ መጠመቁ በዝርዝር ቀርቧል። እንዲህ ነው የሚለው። አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምኀበ ዮሐንስ። ያን ጊዜ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። ለምን መጣ? ምን ሊያደርግ መጣ? የምንል ከሆነ ወንጌሉ መልስ ይሰጣል። ከመ ይጠመቅ እምኀበ ዮሐንስ፣ በባሪያው በአገልጋዩ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣ ነው የሚለን። ጌታችን ዮሐንስን መጥተህ አጥምቀኝ ቢለው ይቻለዋል። የዮሐንስ ጌታ የዮሐንስ ፈጣሪ ነው። እንኳን እሱ ምድራውያን ነገሥታት ከበታቻቸው ያሉትን ለማዘዝ ለመናዘዝ ይቻላቸዋል። ያ የመቶ አለቃ ያለውም ይህ ነበር። ልጁ ታሞበት ወደ ጌታችን በቀረበበት ሰዓት ልጄ ታሞብኛል መጥተህ ፈውስልኝ ብሎ ጌታችንን ለመነው። ጌታችንም እመጽእ አነ ወእፌውሶ፣ እኔ መጥቼ አድነዋለሁ የሚል መልስ በሰጠው ጊዜ ይህ ሰው በጣም የሚያስደንቅ መልስ ሰጥቷል። ኢይደልወኒ ትባእ ታሕተ ጠፈረ ቤትየ ዳእሙ አዝዝ በቃልከ ወየሐዩ ወልድየ፣ ቃል ብቻ ተናገር ልጄ ይድናል ነበር ያለው። ለዚህ ማረጋገጫ የሰጠው ደግሞ ይህ መቶ አለቃ እስመ አነ ብእሲ መኮንን አነ፣ እኔ እንኳን በአቅሜ ገዢ ነኝ፣ የማዛቸው የምገዛቸው አገልጋዮች ከኔ በታች አሉ። አዎ፣ እዚያ አጠገብ ያለውን ወደዚያ ሂድ ብለው ይሄዳል። ሩቅ ያለውንም ና ብለው ይመጣል። የቆመውን ቁረጥ፣ የወደቀውን ፍለጥ ብዬ ትእዛዝ ብሰጥ የኔ እንኳ ትእዛዝ ይፈጸማል። ባንተስ ዘንድ ደውያት ምን ቁም ነገር ናቸው? ውጡ ስትላቸው የሚወጡ አይደሉምን? በማለት ተናግሯል። ይህ መቶ አለቃ እንዲህ እንዳለ ጌታችን ዮሐንስን ና ቢለው ዮሐንስ እምቢ አይልም፣ እምቢ አይልም፣ ይታዘዛል፣ ያደርገዋል። ፍጥረት ሁሉ የሚታዘዝለት የሚገዛለት አምላክ ስለሆነ ማለት ነው። ነገር ግን ጌታችን ይህን ማድረግ እየቻለ እሱ ራሱ ወደ ዮሐንስ ሄደ እንጂ ለመጠመቅ ዮሐንስ መጥቶ እንዲያጠምቀው አላዘዘው። ወደ ዮሐንስ ሄደ ነው የሚለን። በዚህ ሁለት ትልልቅ ቁም ነገሮችን እናያለን። አንደኛ ፍቅርን፣ ሁለተኛ ትህትናን እንመለከታለን። ፍቅርና ትህትና ብዙ ጊዜ የማይነጣጠሉ እንደ አንድ ሳንቲም ሁለት ገጽታዎች አብረው የሚገለጡ ናቸው። ፍቅር ሁላችንን በመውደዱ ከሰማየ ሰማያት ወርዷል። ከእመቤታችን ከቅድስት ድንግል ማርያም ተወልዷል። በዚህ ውስጥ ደግሞ ፍጹም የሆነ ትህትናውን ገልጧል። ትህትናውንም ፍቅሩንም እንዲሁ አንድ ጊዜ ገልጦ አልተወውም። ከልደት እስከ ጥምቀት፣ ከጥምቀት እስከ ስቅለት ድረስ አምላካችን ፍቅሩንም ትህትናውንም አንድ ላይ አጣምሮ እያሳየን እያስተማረን የመጣው። ስለዚህ ዮሐንስን መጥተህ አጥምቀኝ ማለት ሲቻለው እሱ ራሱ ለመጠመቅ ወደ ዮሐንስ ሄደ ይለናል። ይህ የሚያሳየን በጣም እጅግ ትልቅ ቁም ነገር አለ። ዛሬ ነገስታትም መኳንንትም ቢሆኑ ስልጣንም ያላቸው ቢሆኑ ልጅነትን ለማግኘት ልጆቻቸውን ለማስጠመቅ በሚሹት ጊዜ ካህናቱን ወደ ቤታችን ኑ እንዳይሉ ሄደው ይጠመቁ የሚለውን የጥምቀት ስርዓትም አብሮ እየሰራልን ነው። የጌታችን ተግባራቱ ቀጣይነት ያለውን ስርዓት የሚያመለክቱና ቤተክርስቲያን የምትፈጽማቸውን ምስጢራት የሚያሳዩ፣ የሚገልጡ፣ የሚያመላክቱ ናቸው። መጥተህ አጥምቀኝ ብሎት ይሆን ዛሬ ነገስታት፣ መኳንንት፣ ክብር ያላቸው፣ ብዕል ያላቸው፣ ሀብት ያላቸው ሁሉ ካህናቱን መጥታችሁ ቤታችን አጥምቁን እያሉ ይጠሩ ነበር። ጌታችን ለአብነት በፍጹም ትህትና ሄዶ የተጠመቀው እናንተም ልጅነትን ለማግኘት እንጠመቅ ባላችሁ ጊዜ ወደ ቅድስት ቤተ ክርስቲያን ካህናቱ ወዳሉበት አገልግሎት ወደሚፈጽሙበት ሄዳችሁ ተጠመቁ የሚል ትልቅና እንደ ተራራ የገዘፈ መልእክት አለ በዚህ ወንጌል ውስጥ። ስለዚህ ጌታችን ብድግ ብሎ በፍጹም ትህትና ወደ ዮሐንስ ሄደ ነው የሚለን። ወደ ዮርዳኖስ ወረደ ከገሊላ። ወደ ዮርዳኖስ ከሄደ በኋላ ዮሐንስ በዚህ አካባቢ ያጠምቅ ነበር። እስመ ቦቱ ህየ ብዙኅ ማያት፣ በዚያ ብዙ ውሃ ስለነበረ ቢታንያ ቤተራባ በሚባለው አካባቢ ዮሐንስ ያጠምቅ ነበር። በዮርዳኖስና በዮርዳኖስ ማዶ ባሉት አካባቢዎች እየተዘዋወረ እያስተማረ የንስሐ ጥምቀት ያጠምቅ ነበር ነው የሚለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ከአንዱ ከተነሳያን እንዳንዱ ሆኖ በፍጹም ትህትና ወደ ዮርዳኖስ ገስግሷል። ወደ ዮርዳኖስ በመሄድ በባሪያው በአገልጋዩ በዮሐንስ እጅ ለመጠመቅ የመጠመቅ መሻቱን ፍላጎቱን ለዮሐንስ ገልጾለታል።
ዮሐንስ ግን ሲከራከር እናየዋለን። ሲከራከር ነው የምናየው፣ ሲሞግተው እንመለከታለን። የትዕቢት ወይም ያለመታዘዝ አይደለም፣ ያለመታዘዝ አይደለም። የዮሐንስ ክርክር ወይም ሙግትም የትህትና ነበር፣ የትህትና ነው። ምክንያቱም ጌታ ወደ ባሪያው ወደ አገልጋዩ እንዴት ይመጣል? አገልጋይ ወደ ጌታው፣ ባሪያ ወደ ጌታው መሄድ ይገባዋል እንጂ ጌታ ወደ ባሪያው ወደ አገልጋዩ ይመጣልን? በማለት በትህትና እናቱን ቅድስት ኤልሳቤጥን ሲመስላት እናያለን። ቅድስት ኤልሳቤጥ እመቤታችን ወደ ዘካርያስ ቤት ወደ ይሁዳ ከተማ በመጣችበት ሰዓት ቅድስት ኤልሳቤጥ እንዲህ ብላ ነበር፣ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ምንድን ነኝ? አያችኋ ትህትና። ዮሐንስ ከእናቱ የወረሰው ትህትናን ነው፣ ታዛዥነትን ነው። እኔ ወደ አንቺ መምጣት ይገባኛል እንጂ አንቺ ወደ እኔ ትመጪ ዘንድ እንዴት ይሆናል? የጌታዬ እናት ነበር ያለቻት። እስመ ናሁ ሶበ ሰማዕኩ ቃለኪ እንዘ ትታምህኒ አንፈራጸ እጓል በውስተ ከርሴ በፍስሐ ወበሐሴት። እንዴት ነሽ ስትይኝ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ደስ ብሎ ዘለለ ስትል በእናቱ ማኅፀን የነበረው ዮሐንስ መጥምቅ በእመቤታችን ማኅፀን ለነበረው ለጌታችን እንደሰገደ የአምልኮት ምስጋና እንዳቀረበ ቅድስት ኤልሳቤጥ መስክራለች። ይህ ትሕትና በዮሐንስ ሲገለጥ እንመለከተዋለን። ዮሐንስም አሁን ጌታችን ለመጠመቅ ወደ ዮርዳኖስ በመጣበት ሰዓት እንዲህ ነው ያለው፣ ባሪያ ወደ ጌታው ይመጣል እንጂ ጌታ ወደ ባሪያው ወደ አገልጋዩ ይመጣልን? አንተ ወደ እኔ ትመጣ ዘንድ እኔ ምንድን ነኝ? እንደማለት እንደ እናቱ እንደ ቅድስት ኤልሳቤጥ ነው። ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌላውን በአንተ ስም አጠምቀዋለሁ፣ አንተን በማን ስም ላጥምቅህ? እንዲሁስ አንተን ማጥመቅ እንዴት ይቻለኛል? ገለባ ከእሳት ፊት መቆም ይቻለዋልን? ይላሉ መተርጉማን አባቶቻችን። ዮሐንስ ራሱን በገለባ እንደመሰለ ከጌታችን ክብር አኳያ ከጌታችን ልዕልና ገናናነት አኳያ ገለባ ከእሳት ፊት ሊቆም እንደማይችል እኔም እሳተ መለኮት ከሆንከው ካንተ ፊት እንዴት መቆም ይቻለኛል? ይላል። ይህንን ዮሐንስ በጌታችን ፊት ብቻ አይደለም ያስተምራቸው በነበሩት በሕዝቡ ፊት ደግሞ ደጋግሞ ይመሰክረው የነበረ እውነት ነው። ዮሐንስ ያስተምራቸው ያጠምቃቸው የነበሩ ሰዎች ዮሐንስን ክርስቶስ ነው ብለው ያስቡ ነበር። ዮሐንስ መጥምቅ ግን እንዲህ ነበር ይላቸው የነበረው፣ ብእሲ ዘሀሎ እምቅድሜ ይመጽእ እምድኅሬየ ብእሲ ዘሀሎ እምቅድሜ፣ ከኔ አስቀድሞ የነበረው ሰው ከኔ በኋላ ይመጣል፣ ከኔ በኋላ ይመጣል። ዘይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ የእግሩን ጫማ እንኳ ልፈታለት የማይገባኝ የማይቻለኝ እሱ ከኔ በኋላ ይመጣል። ከኔ በኋላ ይመጣል ስላችሁ ከኔ በፊትም ነበር፣ ከኔ በፊት ነበር። እኔ ጫማውን ጠፍር ልፈታለት አይገባኝም፣ አይቻለኝምም፣ አይቻለኝምም። አንሰ አጠምቀክሙ በማይ ለንስሐ ወማእከሌክሙ ሀሎ ይቀውም ዘኢተአምርዎ አንትሙ። እኔ ለንስሐ በውሃ አጠምቃችኋለሁ፣ እናንተ የማታውቁት ከእናንተ አእምሮ በላይ የሆነው ግን በመካከላችሁ ቆሟል። ውእቱኬ ዘያጠምቅ በመንፈስ ቅዱስ ወበእሳት፣ በእሳትና በመንፈስ ቅዱስ የሚያጠምቃችሁ እሱ ነው እያለ የጌታችንን ክብር ገናናነት ከፍ አድርጎ ያሳይ ነበር ዮሐንስ መጥምቅ። የራሱን ክብር፣ የራሱን ልዕልና፣ የራሱን ከታላቅነት አይደለም ዮሐንስ መጥምቅ የገለጠው፣ የጌታችንን ታላቅነት ነው፣ እውነተኛ ምስክር ስለሆነ ማለት ነው። ስለዚህ በዚህ ሁኔታ ጌታችን ለመጠመቅ ወደ ዮሐንስ በሄደበት ሰዓት ሌላውን በአንተ ስም አጠምቃለሁ፣ አንተን በማን ስም ላጠምቅህ ይቻለኛል? እንዴትስ አንተ በእኔ በባሪያህ በአገልጋይህ እጅ ትጠመቃለህ? ሲለው ጌታችን ኅድግ ምዕረሰ፣ አንድ ጊዜ ስተው፣ እስመ ከመዝ ውእቱ ተድላ ለነ፣ ይህ ተድላ ደስታችን ነውና አለው ነው የሚለን። ለእኔም ለአንተም ተድላ ደስታችን ነው። እኔ በባሪያው በአገልጋዩ በዮሐንስ እጅ ተጠመቀ ተብሎ ትሕትናዬ ሲነገርልኝ ይኖራል። አንተም ደግሞ መጥምቀ መለኮት ጌታውን ፈጣሪውን ያጠመቀ ተብሎ ልዕልናህ ይነገርልሃል።
ዛሬ በምድር ላይ የደበቅከው ልዕልና እኔን በማጥመቅህ ጎልቶ ይነገራል። ህድግ ምዕረሰ አንድ ጊዜ ስተዋለው ነው የሚለን። ይህ አንድ ጊዜ ስተው የሚለው ቃል ጥምቀት አንዲት መሆኗን ያሳያል። የማትደገም እንደሆነች ያመለክተናል። ከእናት ከአባታችን የምንወለደው ልደት፣ በስጋ የምንወለደው ልደት አንድ ጊዜ እንደሆነ ከእግዚአብሔር ለመወለድ የምንጠመቃት ጥምቀትም አንዲት ናት። ያንን ለማመልከት ነው ህድግ ምዕረሰ አንድ ጊዜ ስተዋለው ነው የሚለን። ሊቃውንት አባቶቻችን ጌታችን አንድ ጊዜ ቢጠመቅ ሁለተኛ አይጠመቅምና ጌታን አብነት አድርጎ እሱን መስሎ ተከትሎ የሚጠመቅ ምዕመንም ሁሉ አንድ ጊዜ ይጠመቃል እንጂ ሁለተኛ አይጠመቅም። አሁን ይህ የጥምቀትን በዓል ለማክበር የቃል ኪዳኑን ታቦታት ይዘን ያን ጊዜ አካላዊ ቃል በስጋ ወደ ዮርዳኖስ ወንዝ ወርዷል ስንል ወረደ ወልድ እምሰማያት ውስተ ምጥማቃት፣ አካላዊ ቃል ኢየሱስ ክርስቶስ ከሰማያት ወደ መጠመቂያው ወደ ዮርዳኖስ ወረደ የሚለውን ዝማሬ እየዘመርን የቃል ኪዳኑን ታቦት ይዘን ስንወርድ ጥምቀት በየጊዜው የሚደገም ደግሞ ተደጋግሞ የሚፈጸም የሚመስላቸው የጥምቀትን ምስጢር ያልተረዱ ብዙ ወገኖቻችን አሉ። ጥምቀት አንዲት ናት። ዕለት ዕለት በምንጸልየው ጸሎት፣ ጸሎት ሃይማኖት በሚለው ጸሎትም የእምነት ምስክርነትም በሆነው ጸሎት ሃይማኖት ውስጥ ከአምስቱ ምስክርነቶች አንዱ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ነው የምንለው። ዕለት ዕለት የምንመሰክረውም የምንጸልየውም ይህንን ነው። ስለዚህ ጌታችን አንድ ጊዜ ስተው ያለው ጥምቀት አንዲት ብቸኛ የሚመስላት የሚተካከላት የሌለ ለወንዶች በ40 ቀን ለሴቶች በ80 ቀን የምትሰጥ የ40 ቀን የ80 ቀን የጥምቀት ዕድል ላላገኙም በመጡበት የዕድሜ ክልል የምትሰጥ አንዲት መሆኗን ጌታችን አጽንኦት ሰጥቶ ለማስተማር አንድ ጊዜ ስተው ካለው በኋላ ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባናል አለው ነው የሚለን። ጽድቅን ልንፈጽም ይገባናል ማለት ነቢያት የተናገሩትን ትንቢት የቆጠሩትን ሱባኤ ልንፈጽመው ይገባል። ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ አድባር አንፈራጹ ከመ ሐራጊት እያሉ ነቢያት የተናገሩትን በመዝሙር 133 ከቁጥር 3 ጀምሮ መዝሙረኛው ዳዊት ጌታችን ሲጠመቅ በዮርዳኖስ ወንዝ ላይ የሆነውን ሁኔታ ሲገልጥ ባህር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። አንቺ ዮርዳኖስ ለምን ሸሸሽ? አንቺስ ባህር ለምን ወደ ኋላሽ ተመለስሽ? እያለ ጌታችን በሚጠመቅበት ጊዜ ዮርዳኖስ እንደሸሸች የተናገሩት የነቢያት ትንቢት ይፈጸም ዘንድ ህድግ ምዕረሰ አንድ ጊዜ ስተው አለው ነው የሚለን። አንድ ጊዜ ብቻ አጥምቀኝ፣ አንድ ጊዜ ብቻ ልታጠምቀኝ መጥቻለሁ ይለዋል ጌታችን። የክብር የትህትናን ባለቤት አምላካችን በፍጹም ክብር በፍጹም ትህትና በምድራችን ላይ የተገለጠው አምላክ አንድ ጊዜ ብቻ ተው ህድግ ምዕረሰ። ይህ ለእኔም ላንተም ተድላ ደስታችን ነው። ይህ ለእኛ ተድላ ደስታችን ነው ይለዋል። የጌታችን መጠመቅ ለዮሐንስና ለጌታ፣ ለጌታና ለዮሐንስ እንዲሁም ለሁላችን ለእኛ ተድላ ደስታ ነው። ከዚያ ሲያልፍ ለአብ ለወልድ ለመንፈስ ቅዱስ እንደ አምላክነቱ ይህ ለእኛ ተድላ ደስታችን ነው። ልጁን ለላከ ለአብ፣ ለተላኩ ለእኔ፣ እንዲሁም ከአብ ለሰረጸ ለመንፈስ ቅዱስ ይህ ለእኛ ተድላ ደስታችን ነውና አንድ ጊዜ ስተው ነው የሚለን። ምክንያቱም አንድነት ሶስትነት የሚገለጥበት፣ ሰማይ የሚከፈትበት፣ ሰማያዊ ምስጢራትን የምንረዳበት ስለሆነ ነው። አንድ ጊዜ ስተው አለው ነው የሚለን ዮሐንስ መጥምቅን። በዚህ ጊዜ ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባናል ይለዋል። ራሱን ከዮሐንስ ጋር በትህትና ዝቅ አድርጎ እንዲሁም ደግሞ ራሱን ከምዕመናን አስገብቶ በጥምቀት በክርስቶስ አምነው እምነታቸው በጥምቀት የተገለጠላቸው የተረጋገጠላቸው ሁሉ ጽድቅን መፈጸም፣ መልካም ስራን መስራት፣ በመልካም ተግባር መመላለስና ሰውነታቸውን ከኃጢአት ከርኩሰት መቀደስ በጽድቅ በእውነት መመላለስ ተገቢ እንደሆነ ለማስተማር ወይደልወነ ከመ ንፈጽም ኩሎ ጽድቀ፣ ጽድቅን ሁሉ ልንፈጽም ይገባናል ይለዋል። ጽድቅ ማለት የነቢያት ትንቢት ነው፣ እውነት ነው። ያ ጽድቅ ማለት እውነት ማለት ነው። በነቢያት የተነገረውን እውነት ትንቢቱን ከተነገረ የማይቀረውን የሚፈጸመውን ያንን እውነት ልንፈጽመው ይገባናል አለ ነው የሚለን። ይገባናል። ከዚህ በኋላ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ አንተ እንደ መልከ ጼዴቅ ባለ ክህነት ተሹመህ የዓለሙ አገልጋይ ነህ። ወልዱ ለአብ ከሳቴ ብርሃን ተሳለነ፣ ብርሃንን የምትገልጥ የአብ የባህሪ ልጁ እያልክ አጥምቀኝ አለው ነው የሚለን። ማን ብዬ ላጥምቅህ? በማን ስም ላጥምቅህ? ሌላውን በአንተ ስም ነው የማጠምቀው ለሚለው የዮሐንስ ጥያቄ ወልዱ ለአብ የአብ የባህሪ ልጁ ከሳቴ ብርሃን ጨለማ ለዋጠው ዓለም ብርሃንን የምትገልጥ እያልክ አጥምቀኝ አለው ነው የሚለን። ስለዚህ ዮሐንስ መጥምቅ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ወልዱ ለአብ ከሳቴ ብርሃን ተሳለነ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት፣ ልዩ እግዚአብሔር ልዩ ኃያል የማይሞት ሞትን ድል የሚያደርግ እያለ በዮርዳኖስ አጥምቆታል ማለት ነው። ወገሰሰ እንተ ኢትትገሰስ ርእሶ፣ የማትዳሰሰውን ራሱን ዳሰሰው ነው የሚለን። እሳተ መለኮት የሆነውን ራሱን ዳሰሰው። ወአጥመቆ በፈለገ ዮርዳኖስ፣ በዮርዳኖስ ወንዝም አጠመቀው። ጌታችን በፍጹም ትሕትና ከባሪያው ከአገልጋዩ ከዮሐንስ እጅ ራሱን ዝቅ አድርጎ በዮርዳኖስ ወንዝ በዮሐንስ እጅ ተጠምቋል። ይህ ትሕትናውን ያሳየናል። በዚህ ጥምቀቱ በዮርዳኖስ ተጥሎ የነበረውን የዕዳ ደብዳቤያችንን ደምስሶልናል። ወደምሰሰ ለነ መጽሐፈ ዕዳነ በሥርዓቱ እምዕድውነ። አዎ፣ ሰው ሆኖ በፈጸመው የጥምቀቱ ስርዓት ከጠላታችን ከዲያብሎስ በእኛ ላይ ጸንቶ የነበረውን የዕዳ ደብዳቤያችንን ደመሰሰልን ነው የሚለን። ጌታችን በዮርዳኖስ የመጠመቁ ዋናው ትልቁ ምስጢር የዕዳ ደብዳቤያችን፣ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት የሚለው የዕዳ ደብዳቤያችን በዮርዳኖስ ጥሎት ስለነበረ ያንን ለመደምሰስ እኛን ከዕዳ ነፃ ሊያደርገን በዮርዳኖስ ተጠምቋል። እንግዲህ አባቶቻችን መተርጉማን ትንቢቱንና ምሳሌውን ለመፈጸም ነው በዮርዳኖስ የተጠመቀ ብለው አስቀምጠዋል። ትንቢቱ ምንድን ነው ካልን ቅድም ያነሳነው የዳዊት መዝሙር፣ መዝሙር 133 ከቁጥር 3 ባሕር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ተብሎ የተነገረው ትንቢት ጌታችን በሚጠመቅበት ለመጠመቅ በሚመጣበት ጊዜ ዮርዳኖስ ሸሽቷል፣ ወደ ኋላው ተመልሷል። መንፈቁ መንገለ ኤላም ወመንፈቁ መንገለ ኤላርትም፣ ግማሹ ወደ ቀኝ ግማሹ ወደ ግራ ሸሸ ይለዋል ዮርዳኖስን። ስለዚህ ጌታችን ዮርዳኖስን ለምን ትጐይይ ጊዜ ጥምቀትየ ቁም በመካንከ፣ በቦታ ላይ ቁም እንጂ በምጠመቅበት ጊዜ ለምን ትሸሻለህ? ወአንተኒ ዮርዳኖስ ለምንት ትጐይይ፣ ዮርዳኖስ ሆይ ለምን ትሸሻለህ ብሎ በቃሉ ዮርዳኖስን አጽንቶታል። የዕዳ ደብዳቤያችንን ለመደምሰስ ሁላችንን ለመቀደስ ጥምቀትን ሊመሰርትልን አምላካችን በፍጹም ትሕትና ተጠምቋል። በሌላው የቅዱስ ዳዊት መዝሙር፣ መዝሙር 74 ከቁጥር 13 ጀምረን ስንመለከት አንተ አጽናዕካ ለባሕር በኃይልከ ወአንተ ሰበርከ ርእሰ ከይሲ በውስተ ማይ ወአንተ ቀጥቀጥከ አርእስቲሁ ለከይሲ ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ በማለት ዘምሯል መዝሙረኛው። ምን ማለት ነው? አንተ ባሕርን ዮርዳኖስን በኃይልህ በቃልህ ባለሽበት ቁሚ ብለህ አጸናሃት። በውሃው ውስጥም የእባቡን ራስ ሰበርክ፣ የዘንዶውን ራስም በውሃው ውስጥ ቀጠቀጥከው ይለናል። መስበር ብቻ ሳይሆን የእባቡን የዲያብሎስን መርገም ደምስሶ ቀጥቅጦ እንዳልነበረ እንዳደረገው ለማሳየት ነው። ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው ነው የሚለን። እንግዲህ ይህ በብዙ ሊተረጎም ይችላል። ስጋዊ ምግብ፣ መንፈሳዊ ምግብ፣ በአምላካችን ቸርነት የምናገኘው የመላእክትን እንጀራ የሰው ልጅ በላ የተባለው በቅዱስ ያሬድ አማካኝነት በዓለ ጥምቀቱን ምክንያት አድርገን የምናመሰግነው ምስጋና የተሰጠን ስለሆነ ነው። ስለዚህ እየሸሸች የነበረውን ዮርዳኖስን በኃይሉ በከሃሊነቱ አጽንቶ በዮርዳኖስ ወንዝ ተጠምቋል። የክብር ባለቤት በዮርዳኖስ በወንዙ መካከል ላይ ቆሞ ታይቷል። ዮርዳኖስ ብዙ ምስጢር ያለው ውሃ ነው። ከላይ ምንጩ አንድ ነው። ዝቅ ሲል በዮርና በዳኖስ ይለያያል። ዝቅ ብሎ ደግሞ ይገናኛል።
ጌታችን የተጠመቀው መገናኛው ላይ ነው። መገናኛው ላይ ጌታችን ተጠምቋል። ለምን ነው? ዮርዳኖስ ከላይ ምንጩ አንድ እንደሆነ የሰውም ግንዱ መገኛው አንድ አዳም ነው። ሰው ሁሉ የአንድ የአዳም ልጅ ነው፣ ሌላ አይደለም። ያንን ያመለክታል። ዝቅ ብሎ በዮርና በዳኖስ ዮርዳኖስ ለሁለት እንደሚከፈል የሰው ልጅም ሕዝብና አሕዛብ በሚል ሁለት የተለያየ ክፍሎች ተከፍሏል። ዝቅ ብሎ ተገናኝቷል ማለት መገናኛው ላይ ክርስቶስ እንደተጠመቀ ሕዝብና አሕዛብን በጥምቀት አንድ አድርጓቸዋል። አረማዊ የለም፣ አይሁዳዊ የለም፣ ሁሉም በክርስቶስ አንድ ነው ብሎ ያስተማረን ሐዋርያው ለዚህ ነው። ሐዋርያው ቅዱስ ጳውሎስ ጥምቀት መገናኛ ናት። የሕዝብና የአሕዛብ ለዘመናት ተለያይተው የኖሩት አንደኛው በግዝረት አንደኛው ደግሞ በአምልኮተ ጣዖት በተለያየ መንገድ ሲጓዙ የነበሩ የሰው ልጆች በጥምቀት አንድ ሆነው የእግዚአብሔርን ልጅነት የመንግሥተ ሰማያትን ባለቤትነት ገንዘብ እንደሚያደርጉ ለማሳየት ጌታችን በመገናኛው ስፍራ ላይ ተጠምቋል። እዚያ መገናኛው ስፍራ ላይ ቀደም ሲል ኢዮብ ተጠምቆ ከለምጹ ከደዌው ከሕመሙ ነጽቶበታል። ንዕማን የተባለው የሶርያ መስፍን የተፈወሰው በዚህ በመገናኛው ላይ ተጠምቆ ነበር። ስለዚህ እነዚህ ምሳሌዎች ነበሩ። ትንቢቱን ምሳሌውን ለመፈጸም የዕዳ ደብዳቤያችንን በደላችንን ለመደምሰስና ሁላችንን ለመቀደስ አምላካችን በፈለገ ዮርዳኖስ በእደ ዮሐንስ በፍጹም ትሕትና ተጠምቋል። እንደ ሰውነቱ የዕዳ ደብዳቤያችንን ረግጦታል። እንደ አምላክነቱ ደግሞ እንደ ሰም አቅልጦ አጥፍቶልናል ማለት ነው። ስለዚህ ይቺ አሐቲ ጥምቀት በደላችን ሊደመሰስባት እኛ ልንቀደስባት የተሰራች፣ መለያየት ሊጠፋባት፣ ፍቅር ሊነግስባት፣ የተዘጋው ገነት መንግሥተ ሰማያት ሊከፈትባት የተሰጠች ናት። በዚህ ጊዜ ጌታችን ሲጠመቅ ወናሁ መጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅሮ ሎቱ ስምዕዎ። እነሆ ጌታችን ተጠምቆ ከውሃው ከወጣ በኋላ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ ተሰማ ነው የሚለን። አብ በደመና ሆኖ የመሰከረው ነው። ስለ ባህሪ ልጁ ስለ ወልድ የመሰከረው ምስክርነት ነው። ይህ ዓለምን ላድንበት በዓለም ልመለክበት በሱ ህልው ሆኜ ልገለጥበት የወለድኩት ለተዋህዶ የመረጥኩት ወደ ዓለም የላኩት ልጄ ይህ ነው፣ እሞታለሁ እሰቀላለሁ ቢላችሁ አሉ አትበሉት፣ ወሎቱ ስምዕዎ እርሱን ስሙት በማለት እግዚአብሔር አብ ለእግዚአብሔር ወልድ መስክሯል። አብ ስምዐ ወልድ ወመንፈስ ቅዱስ ወወልድኒ ስምዐ አብ ወወልድኒ ስምዐ አብ ወመንፈስ ቅዱስ ወመንፈስ ቅዱስ ስምዐ አብ ወወልድ ይላል አውልዲስ የተባለ ቤተክርስቲያናችን ሊቅ። አብ የወልድ የመንፈስ ቅዱስ ምስክር ነው። ወልድ የአብ የመንፈስ ቅዱስ ምስክራቸው ነው። መንፈስ ቅዱስ ለአብና ለወልድ ምስክራቸው ነው። ሕልውናቸውን በመግለጥ ውስጥ አንዱ ለአንዱ ይመሰክራልና ይህንን ነው የሚያሳየን። ወልድ በአካለ ሥጋ ሲጠመቅ ታይቷል። አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት ሲል ተሰምቷል። መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ አረፈበት ነው የሚለን ክርስቲያኖች። ስለዚህ ይህ ጥልቅና ድንቅ የሆነው የሥላሴ አንድነት ሦስትነት የተገለጠው ጌታችን በተጠመቀ ጊዜ በዮርዳኖስ ነው። ከዚያ በፊት ለአብርሃም አልፎ አልፎም ለነቢያት የተገለጠው ይህ ጥልቅና ድንቅ ምስጢር በዮርዳኖስ በጸና በጎላ በተረዳ ሁኔታ በልዩ መልኩ ተገልጧል። አብ በደመና ሆኖ የምወደው ልጄ ይህ ነው እርሱን ስሙት ሲል፣ ወልድም በአካለ ሥጋ ሲጠመቅ፣ መንፈስ ቅዱስም በርግብ አምሳል ወርዶ ሲያርፍበት አንድነት ሦስትነት ተገልጧል። ስለዚህ ጥምቀት አስተርእዮ መገለጥ ኤጲፋኒ ይባላል። አንድነት ሦስትነት የተገለጠበት የተረጋገጠበት ስለሆነ ነው። የተገለጠበት የተረጋገጠበት ስለሆነ ነው። እንግዲህ በዚህ ጊዜ ነው ወናሁ ተርኅወ ሎቱ ሰማይ፣ እነሆ ሰማይ ተከፈተ ነው የሚለን። ማለት ለዘመናት ተዘግቶ የነበረው ገነት መንግሥተ ሰማያት በጥምቀት አማካኝነት ለሰው ልጆች መሰጠቱን፣ ልጅነት መመለሱን፣ የሰው ልጅ በጥምቀት የሚቀደስ የእግዚአብሔር ልጅ መሆኑን በዮሐንስ ወንጌል ምዕራፍ 3 እንዲህ ተብሎ ተነግሯል። ጌታችን አስተምሯል። ሚስጥረ ጥምቀትን ለኒቆዲሞስ ሲነግረው ሰው ከውሃና ከመንፈስ ካልተወለደ ወደ መንግሥተ ሰማያት ሊገባ አይችልም። በጥምቀቱ ሰማይ ተከፈተ። ሰማይ ተከፍቶ ሁላችን ርስት ሰማያዊትን መውረስ የምንችልበት ምስጢር ጥምቀት መሆኑን ጌታችን አረጋገጠ። ስለዚህ ለኒቆዲሞስ አማን አማን እብለከ ሀሎክሙ ትትወለዱ ዳግመ፣ እውነት እውነት እልሃለሁ ዳግመኛ ልትወለዱ ይገባችኋል።
ዳግመኛ ሰው ከውሃና ከመንፈስ ካልተወለደ ወደ ተከፈተው የእግዚአብሔር መንግሥት ሊገባ አይችልም፣ የእግዚአብሔር መንግሥት ሊያያት አይችልም ብሎ ያስተማረው ጥምቀትን በተግባር ከፈጸመ በኋላ ነው ጌታችን። ስለዚህ መጠመቁ ለእሱ አይጠቅምም፣ ለእኛ ግን በጣም እጅግ ትልቅ ጥቅም አለው። ጌታችን እከብረ ኃይል ክቡር ነው፣ የባሕርይ አምላክ ነው። እጸድቀ ኃይል ጽድቅን በተጋድሎ የሚሻ አይደለም። ጽድቅን ለሌላው የሚያድል ቅድስናን ለሌላው የሚሰጥ ቸር አምላክ ነው። ለእኛ ቅድስናን ሊሰጥበት ልጆቹ ሊያደርግበት የሚችለውን ምስጢረ ጥምቀትን በዮርዳኖስ በባሪያው በአገልጋዩ በዮሐንስ እጅ በመጠመቅ ፈጽሞልናል ማለት ነው እና ይህንን ነው እያከበርን ያለ ነው እና ጥምቀት በጣም እጅግ ትልቅ ጥልቅ ምስጢር ያለው ስለሆነ በዓሉን ከማክበር ጋር ምስጢሩን መመርመር፣ ነገሩን በደንብ መረዳትና ለሌሎችም ለማስረዳት የበኩላችንን አስተዋጽኦ ማድረግ ይገባናል። እንዲሁ ዝም ብሎ ወደ ጭፈራው ወይም ደግሞ ወደ ዝማሬው ብቻ ማዘንበል አይደለም። ነገረ ምስጢሩን በደንብ መረዳት መመርመር ለሁላችንም አስፈላጊና ትልቁም ነገር ነው። ትልቁም ነገር ነው። ስለዚህ በዮርዳኖስ ጌታችን ሲጠመቅ ከዕዳ ነፃ ሆነናል። የዕዳ ደብዳቤያችን ተደምስሷል። ለልጅነታችን ኃይል ጽን የሚሆነው ውሃው ተቀድሷል ማለት ነው። ጌታችን በጥምቀቱ ሰማይ ተከፍቷል። በልደቱ ተረወ ሰማይ ወበጥምቀቱ ታወቀ መለኮቱ። በልደቱ ሰማይ ተከፈተ፣ በጥምቀቱም ደግሞ መለኮቱ ታወቀ፣ አንድነት ሶስትነቱ ተገለጠ ነው የሚለን። ስለዚህ አንድነቱን ሶስትነቱን በመረዳት በፍጹም እምነት ሆነን በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ አምነን የምንጠመቃት ጥምቀት የተመሰረተችልን በዮርዳኖስ ጌታችን በተጠመቀበት ዕለት መሆኑን መገንዘብ ያስፈልጋል። ይችን ጥምቀት ነው ቅዱሳን ሐዋርያት በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ያመነ የተጠመቀ ይድናል በማለት ጥምቀት እንዲሁ ዝም ብሎ ፎርሙላ ሳይሆን ለድህነት መሰረት እምነታችን የሚገለጥባትና ለድህነት የምንበቃባት መሆኑን ጌታችን በደንብ አስተምረዋል። ወንጌላውያንም ይህንን ጽፈዋል። ሐዋርያው ቅዱስ ጳውሎስም ለኤፌሶን ክርስቲያኖች በጻፈው መልእክቱ ምዕራፍ 4 ቁጥር 4 ላይ አሃዱ እግዚአብሔር ወአሃቲ ቤተ ክርስቲያን ወአሃቲ ሃይማኖት ወአሃቲ ጥምቀት፣ አንድ እግዚአብሔር፣ አንዲት ቤተ ክርስቲያን፣ አንዲት ሃይማኖት፣ አንዲት ጥምቀት በማለት አስተምሮናል። እግዚአብሔር አንድ ነው። የስም የግብር የአካል ሶስትነት ያለው አንድ አምላክ። ሃይማኖት አንዲት ናት። በዮርዳኖስ የተገለጠውን አንድነት ሶስትነት የምናምንባት ከሶስቱ አካላት አንዱ አካል ሰው ሆኖ ተገልጦ በዮርዳኖስ መጠመቁን የምንመሰክርባት አንድ ሃይማኖት፣ የዚያች ማረጋገጫ አንዲት ጥምቀት፣ አንዲት ጥምቀት ያቺ ዕለት ዕለት የምትገለጥባት አንዲት ቤተ ክርስቲያን አለችን። የዚህ ሁሉ ባለቤት አንድ እግዚአብሔር አለ። ምእመን ተለያይታ የነበረችው ምእመን አንድ የምትሆነው ከዚች ከማህፀነ ጥምቀት በመጠመቅ የእግዚአብሔር ልጅ በመሆን ከእግዚአብሔር በመወለድ ስጋውን በመብላት ደሙን በመጠጣት ከእግዚአብሔር ጋር በመዋሃድ ነው። ስለዚህ ይህ ጥልቅ ድንቅ ምስጢር የተገለጠው የተፈጸመው የተመሰረተው በዮርዳኖስ መሆኑን በደንብ መገንዘብ ያስፈልጋል። ዮርና ዳኖስ የሕዝብና የአሕዛብ መገለጫዎች ናቸው። አዎ ዳኖስ በአሕዛብ በኩል ነው ያለው ነው። ዮር በእስራኤል በኩል የነበረው ነው። ሕዝብና አሕዛብን እስራኤልንና አሕዛብን በጥምቀት አንድ ሊያደርጋቸው የመጣ አምላክ በፍጹም ትሕትና በዮርዳኖስ በመጠመቅ ልዩነትን አጥፍቷል፣ አንድነትን አስፍቷል። ሁላችንም በዚች የድነት የሕይወት በር በሆነችው ጥምቀት ልጅነታችን ተገልጦ ተረጋግጦ የእግዚአብሔር ልጆች የመንግሥተ ሰማያት ባለቤቶች እንሆናለን። ከዚህ ምስጢር ጋር በምስጢረ ሜሮን ማንነታችን ይከብራል፣ ይታተማል። ከዚህም ጋር ስጋውን በልተን ደሙን ጠጥተን ከእግዚአብሔር ጋር እንዋሃዳለን። ብንወድቅ በምስጢረ ንስሐ እንታደሳለን። እንዲሁም ደግሞ በምስጢረ ንስሐ ታድሰን የዘላለም ሕይወት መንግሥተ ሰማያትን እንወርሳለን ማለት ነውና አምላካችን የክብር ባለቤት ጌታችን ጥምቀትን ለሁላችን ሰርቶልናል፣ ፈጽሞልናል። በዚህች ጥምቀት የተነሳ ከዲያብሎስ ባርነት ከኃጢአት ቁራኝነት ሁላችንም ነፃ እንሆናለን። ቅዱሳን ሐዋርያት እንዲህ ብለዋል አብጥሊስ በተባለው መጽሐፋቸው ውስጥ ወበጥምቀተ ክርስትና ቅድስት ይከውን ሰብእ አግዓዚ ፍጹመ እምቅኔተ ኃጢአት ወእምስልጣነ ዲያብሎስ ወአጋንንቲሁ ጸዋጋን። ቅድስት በሆነች የክርስትና ጥምቀት ሰው ከዲያብሎስና ከሰራዊቱ ባርነት ነፃ ይሆናል። ወይከውን አምሳለ ልደቱ ለክርስቶስ ዘተወልደ እንበለ ፍትወት፣ ያለ ዘርአ ብእሲ የተወለደ የክርስቶስን ልደት የመሰለ ልደት የሰው ልጅ ይወለዳል ነው የሚለን። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከጎኑ በፈሰሰው ማየገቦ ስንጠመቅ ያለ ዘርአ ብእሲ ክርስቶስ የተወለደውን ልደት የመሰለ መንፈሳዊ ልደት ይኖረናል። ጌታችን ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ሲል ያስተማረው ይህንን ነው። ከእናት ከአባታችን በስጋ ተወልደናል፣ ግዙፍ ልደት ነው። በጥምቀት አማካኝነት ግን ረቂቅ ልደት፣ የማይታይ የማይዳሰስ የማይጨበጥ መንፈሳዊ ልደት እናገኛለን። ስጋውያን መንፈሳውያን፣ ምድራውያን የነበርነው ሰማያውያን፣ ትሑታን የነበርነው ልዑላን፣ በባርነት ስር የነበርነው በክብር በልዕልና መገለጥ የምንችለው በጥምቀት አማካኝነት ነው ማለት ነው። ወይከውን አምሳለ ልደቱ ለክርስቶስ ዘተወልደ እንበለ ፍትወት፣ ያለ ዘርአ ብእሲ የተወለደ የክርስቶስን ልደት የመሰለ ልደት ያገኛል የሰው ልጅ። እስመ ልደተ መንፈስ ይቄድሶ ለሰብእ እምልደተ ፍትወት ዘሥጋ። መንፈሳዊው ልደት ሰውን ከዚህ ከስጋዊው ልደት ይቀድሰዋልና ነው የሚለን። እምልደተ ፍትወት ዘሥጋ፣ በስጋና በደም በወንድና በሴት ስምምነት ከሆነው ልደታችን የተቀደሰ መንፈሳዊ ልደት የምናገኘው በጥምቀት አማካኝነት ነው። ስለዚህ ጥምቀትን ማወቅ መጠበቅ፣ ልጆቻችንን ማተባቸውን አጽንተው እምነታቸውን አበርትተው እንዲኖሩ ወደ ቅድስት ቤተክርስቲያን አምጥተን ይህን መንፈሳዊ ልደት እንዲያገኙ፣ ከአዳም በስጋ በመወለዳቸው ሟቾች እንደሆኑ ከክርስቶስ በመወለዳቸው የዘላለም ሕይወት ባለቤቶች መሆን እንዲችሉ፣ የዚህ ጸጋ ባለቤቶች ወራሾች እንዲሆኑ ይህንን ኃላፊነት ተግተን መስራት ማድረግ፣ ዕለት ዕለት ወደ ቅድስት ቤተክርስቲያን ልጆቻችንን ማምጣት ያስፈልጋል ማለት ነው። ስለዚህ ጥምቀት ብዙ ምስጢር ያለው ብዙ ጸጋና በረከት የምንቀበልበት ስለሆነ ይህን ጸጋና በረከት አምላካችን በቸርነቱ እንዲያድለን ወደ ጥልቁ ጥልቅ ምስጢር ወደሚፈጸምበት የመጠመቂያ ገንዳው መምጣት ያስፈልጋል። በዮርዳኖስ አንድነት ሶስትነት እንደተገለጠ በመጠመቂያው ውስጥም ይህን ይገለጣል ይመሰከራልም። በመጠመቂያው ገንዳ ውስጥ ስርዓተ ጥምቀትን የሚፈጽሙ ካህናት ስልጣነ ክህነት ያላቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው የሚል መለኮታዊ ትእዛዝ የተሰጣቸው አይንተ እግዚአብሔር ካህናት ስርዓተ ጸሎቱን ፈጽመው ውሃውን ከባረኩት ከውሃነት ወደ ማየገቦነት ከጌታችን የፈሰሰው በዕለተ ዓርብ የፈሰሰውን ማየገቦ አድርገው ከለወጡት በኋላ የሚጠመቀውን ሕፃን መጠመቂያው ገንዳ ላይ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ አድርገው ያወጡታል። ይሄ ሁለት ነገሮችን ያመለክተናል። አንደኛው በአብ በወልድ በመንፈስ ቅዱስ ስም ማመኑን መታመኑን፣ ጥምቀቱ የሚፈጸመው ልጅነቱ የሚሰጠው በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ መሆኑን ያስረግጣል። ሁለተኛው ደግሞ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በዮርዳኖስ ተጠምቆ እንዲሁም ደግሞ በመቃብር 3 መዓልት 3 ሌሊት ማደሩን የሚያሳይ ነው። በመጠመቂያው ገንዳ ውስጥ ሶስት ጊዜ ብቅ ጥልቅ ማለቱ 3 መዓልት 3 ሌሊት ጌታችን በከርሰ መቃብር ለማደሩ ምስክርነት ነው። ምስክርነት ነው። እነሆ አንተ በመቃብር 3 መዓልት 3 ሌሊት አድረህ መቃብር ክፈቱልኝ መግነዝ ፍቱልኝ ሳትል ኃይልን ገልጠህ እንደተነሳ እኔም አንተን መስዬ በማገኘው መንፈሳዊ ልደት እነሆ አንተን መሪ ፊት አውራሪ በኩር አድርጌ እነሳለሁ፣ ትንሣኤ አለኝ። ይህ የምጠመቅበት ገንዳ የተጠመክበት የተቀበርክበት የመቃብር ምሳሌ ነው። የተቀበርክበት የመቃብሩ ምሳሌ ነው። ያ መቃብር ይዞ እንዳላስቀረህ፣ ስጋ መፍረስ መበስበስ እንዳላገኘው፣ ሞትን ድል አድርገህ እንደተነሳ እኔም ሞትን ማሸነፍ የምችልበትን ኃይል በዚህ ጥምቀት ትሰጠኛለህ። ይህን ጸጋ አድለኛል የሚል ምስክርነት ነው በገንዳው ውስጥ የምንሰጠው ማለት ነው፣ በመጠመቂያው ገንዳ። ስለዚህ በዚህ ጥልቅ በሆነው ምስጢረ ጥምቀት አማካኝነት የሰው ልጅ መንፈሳዊ ልደትን ያገኛል፣ ከእግዚአብሔር ጋር ይዋሃዳል። ያጣውን ልጅነት የተነጠቀውን ርስት ባለቤት መሆን የሚችለው በዚህ ምስጢር አማካኝነት ነው ማለት ነው። ስለዚህ ይህ ምስጢር የደከመ ሰውነታችንን የሚያጸናው፣ የሚፈርስ የሚበሰብስ ሰውነታችንን በትንሣኤ የሚያድሰው፣ ሞትን ማሸነፍ የምንችልበትን ኃይልና ጥበብ የምናገኝበት ስለሆነ አክብረን መቀበል አክብረን መጠበቅ ይገባናል። አክብረን ተቀብለን አክብረን እንድንጠብቀው እግዚአብሔር አምላካችን ይርዳን። የበዓለ ጥምቀቱ ረድኤት በረከት ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ደህና ሰንብቱ።